የኤፌሶን ወንዝ ከዲያቆን ሄኖክ ኃይሌ። ቱርክ በቤተ ክርስቲያን ታሪክ እጅግ ብዙ ክስተቶች የተከናወኑባት ሀገር ናት። ሦስቱ ታላላቅ የቤተ ክርስቲያን ዓለም አቀፍ ጉባኤያት Ecumenical Councils፣ ጉባኤ ኒቅያ፣ ጉባኤ ቁስጥንጥንያና ጉባኤ ኤፌሶን የተካሄዱት በዚች ምድር ነው። በዮሐንስ ራእይ ላይ መልእክታት የተጻፈላቸው ሰባቱ አብያተ ክርስቲያናትም የሚገኙት በዚያው በቱርክ ነው። በዚች ትናንትና የክርስትና ማዕከል በነበረች አገር ምዕራባዊ ግዛት ደግሞ አንዲት ባለብዙ ታሪክ፣ ባለብዙ ቅድስና፣ ባለብዙ መገለጥ የነበረች አምስት ሐዋርያት በእግራቸው የረገጧት መንፈሳዊት ከተማ ትገኛለች። ኤፌሶን ትባላለች። የመጀመሪያው ጉባኤ ኒቅያ የተካሄደው ዛሬ ኢዚኒክ ተብሎ በሚጠራው የቱርክ ከተማ ሲሆን ሁለተኛው ጉባኤ ቁስጥንጥንያ ደግሞ ኢስታንቡል የሚባለው የቱርክ ዋና ከተማ ላይ ተደርጓል። ሦስተኛው ጉባኤ ኤፌሶን ደግሞ አሁን ሴልኩክ ተብላ በምትታወቀው በኤፌሶን ከተማ ተደርጓል። ኤፌሶን አስቀድሞ በግሪክ አብያተ አማልክት ሕንፃዎች የተሞላች በነበረችበት ጊዜ የአርጤሞስ ቤተ ጣዖት የነበረባት፣ ከታላቁ እስክንድር ጀምሮ ብዙ ባለታሪኮች መጥተው የጦርነት ገድል የፈጸሙባት የፍልስፍና ማዕከልና የታላቁ የሴሊሰስ ቤተ መጻሕፍት መገኛ የሥነ ጥበብና የሥልጣኔና የፖለቲካ ማዕከል ነበረች። ኤፌሶን የመጀመሪያ ስሟ ቢሆንም ከአምስተኛው መቶ ክፍለ ዘመን ጀምሮ ግን በገዢዎቿ ፍላጎትና በሕዝባዊ ውሳኔ ስሟን እጅግ በምትወደውና በአንድ ወቅት በእርሷ ኖሮ ስለነበር እጅግ በምትኮራበት አንድ ታላቅ ሰው ስም ሰይማ ነበር። ይህ ኤፌሶን ለራሷ ያወጣችው ስም አያሶሎክ የሚል ሲሆን ቀጥተኛ ትርጉሙ ነባቢ መለኮት the Theologian ታኦሎጎስ የሚባል ነበር። ይህ ስያሜም ከአምስተኛው እስከ 19ኛው መቶ ክፍለ ዘመን ድረስ ማለትም እስከ አንደኛው የዓለም ጦርነት ድረስ ጸንቶ ቆይቶ ነበር። ከጦርነቱ በኋላ ግን የቱርክ መንግሥት አያሶሎክ የሚለውን የከተማዋን ስም በ14ኛው ክፍለ ዘመን ኤፌሶንን ወደ እስልምናው ዓለም ለቀላቀሉ ተዋጊዎች መታሰቢያ እንዲሆን አሁን ድረስ ወደሚጠራበት ስም ሴልኩክ ተቀየረ። የኤፌሶን ከተማ ራሷ በዚህ ስም የሰየመችው በጌታ እጅ በታጠቡ የተቀደሱ እግሮች ተመላልሶባት የቀደሳትን እንደ ኤፌሶን ወንዝ በፈሰሰው በጥልቅ ነገረ መለኮታዊ የወንጌል ትምህርቱ አጥንቶ ያረካትን በኮረብታዎቿ ላይ ሆኖ ወንጌሉን የጻፈባትን ታላቁን ሐዋርያውን ቅዱስ ዮሐንስ ወንጌላዊን ከመውደዷ የተነሣ ነባቢ መለኮት ሆይ ስምህ ስሜ ይሁን ብላ ነበር። በእርግጥ የቅዱስ ዮሐንስ ፍቅር የአንዲትን ከተማ ሕዝብ ልብ ቢያሸንፍ ምን ይገርማል? ዓለሙን በእጁ የያዘውስ ጌታ የወደው የነበረው ሐዋርያ ዮሐንስ አልነበረምን? ስለ ዮሐንስ ምን እንላለን? የጌታ ደቀ መዝሙር ከመሆኑ በፊት ለመጥምቁ ዮሐንስ ደቀ መዝሙር እንደነበረ በመናገር እንጀምር ይሆን? በእርግጥም መጥምቁ ዮሐንስ ለጌታ መንገድ ጠራጊ እንደሆነ ለመጥምቁ ደቀ መዝሙር መሆንም ለጌታ ደቀ መዝሙር ለመሆን መንገድ ጠራጊ ነው። የእግዚአብሔርን ቃል የነገረውን ዋናውን መጥምቁ ዮሐንስን በስምም በግብርም የመሰለውን ይህንን ድንግል ዮሐንስን እንዴት እንገልጸዋለን? የኤፌሶኑ ኮከብ ቅዱስ ዮሐንስ በሕይወት ዘመኑ ሦስት እናቶች እንደነበሩት እንናገር ይሆን? የመጀመሪያዋ እናቱ ማርያም ባውፍሊያ ወይንም ሰሎሜ ነበረች። ሁለተኛይቱ እናቱ ደግሞ ጌታ እንደነገረው ነጎድጓድ ነበረች። ሦስተኛዋ እናቱ ደግሞ በመስቀል ስር በጌታ ቃል የተሰጠችው ድንግል ማርያም ነበረች። ቅዱስ ዮሐንስ ጌታ ይወደው የነበረ ሐዋርያ፣ የቃና ዘገሊላ ታዳሚ፣ የጥብርያዶስ ዓሣ አጥማጅ፣ የኤፌሶን ሰው አጥማጅ፣ ከጌታ ደረት የተጠጋ፣ ድንግልን በቤቱ ያስጠጋ፣ በደብረ ታቦር የጌታውን ክብር ያየ፣ በቀራንዮ የጌታውን መዋረድ ያየ ምድራዊ መልአክ ሰማያዊ ሰው፣ ከመስቀሉ የማይነቃነቅ ታጋሽ፣ ወደ መቃብሩ ግን የሚሮጥ ችኩል፣ ፍቅርን በመስቀል አይቶ ተፋቀሩ ሲል የኖረ መምህር፣ መላእክት ሳይቀሩ ከእርሱ ሊማሩ የሚችሉት ምስጢር የተገለጠለት ነባቢ መለኮት፣ በሕማሙ ቀን ፊቱ የጠቆረ ሐዘንተኛ፣ በጌታ ቀን በመንፈስ የዋለ ተስፈኛ፣ የፍጥሞ ደሴት ግዞተኛ፣ የክርስቶስ ፍቅር ምርኮኛ፣ ሰማያዊ የሚያደርስ የብርሃን አምድ፣ በቀራንዮ መስቀሉ ስር የታመመ፣ በራእዩ ከእግሩ ስር ወድቆ የተደመመ፣ በብዕሩ ሙሴን የቀደመ ቀዳማዊ፣ ምጽአትን አልፎ የሚያይ ዳህራዊ፣ ንስረ ክርስቶስ፣ ጾፈ መድህን፣ ነባቢ መለኮት ለዮሐንስ የሚበቃ ቃል የለም። ነጎድጓድ በግሪክ በሴት አንቀጽ ይጠራል። እኛ ፀሐይ አንቺ እንደምንለው ሁሉ ቅዱስ ዮሐንስ በልጅነቱ በቤት ሂዝዳ ያደገው ከአባቱ ዘንድ ዓሣ አጥማጅ ሆኖ ለመኖር እየተዘጋጀ ነበር። በ25 ዓመት ዕድሜው ለሐዋርያነት እስከሚጠራ ድረስም ሌላ ምንም አይነት ትምህርት እንዳልነበረውም ጴጥሮስና ዮሐንስም በግልጥ እንደተናገሩ ባዩ ጊዜ መጽሐፍን የማያውቁና ያልተማሩ ሰዎች እንደሆኑ አስተውለው አደነቁ። ከኢየሱስም ጋር እንደነበሩ አወቋቸው የሚለው ቃል ምስክር ነው። ነገር ግን በነቢይ ልጆችሽ በእግዚአብሔር የተማሩ ይሆናሉ እንዲል ዮሐንስ ከመጽሐፍ ቅዱስ እጅግ ጥልቅ ትርጓሜ ያለውን የምስጢር መጽሐፍ የጻፈው እርሱ ሆነ። ሐዋርያት ሥራ ምዕራፍ 4 ቁጥር 13፣ ትንቢተ ኢሳይያስ ምዕራፍ 44 ቁጥር 13። ልበ ንጹሐን ብፁዓን ናቸው እግዚአብሔርን ያዩታልና የተባለው የተፈጸመለት በልቡ ንጽሕና ምስጢራትን ያየ እርሱ ነው። ኢየሱስ ክርስቶስ የሕሊናውና የልቡ ንጽሕና የዐይንህ አምሮት ባስደሰተው ጊዜ ዮሐንስን ለሳመ አፍህ ሰላም እንላለን። ሰላም ለአፍከ ለዮሐንስ ዘሰአሞ ንጽሐ ሕሊናሁ ወልቡ ለዐይነ ፍትወትከ ሶበ አደሞ ብለን የምንለምነው ክርስቶስ የልቡን ንጽሕና አይቶ መሳምን በአፉ መሳም ይሳመኝ እንዳለችው እንደ ማህሌዋ ሙሽራ ቅዱስ ቃሉን በአንደበቱ ያደረገለት ሰው በእርግጥ እርሱ ዮሐንስ ነው። የማቴዎስ ወንጌል ምዕራፍ 5 ቁጥር 8፣ መኃልየ መኃልይ ምዕራፍ 1 ቁጥር 2። ቅዱስ ዮሐንስ ከጌታ ደቀ መዛሙርት በእምነቱ ጽናት ወደር ያልተገኘለት ነበረ። ጌታን አሳልፎ የሚሰጠው ከመካከላቸው እንዳለ ሲነግራቸው ሁሉም በየተራ እኔ ሆንን ሲሉ፣ ዮሐንስ ግን ጌታውን እንደማይከዳ ልቡ እርግጠኛ ነበርና አሳልፎ የሚሰጥህ ማን ነው ብሎ ጠየቀ እንጂ እኔ ብሆንስ አላለም። ይህም ጴጥሮስ እንደተፈተነበት ሌሎች ሁሉ ቢክዱህ አልክድህም አይነት ንግግር ሳይሆን ፍቅሩ ከፍርሃት እንደሚበረታ ስለታወቀው ያደረገው ነገር ነበር። ዮሐንስ ጌታውን ሲለምንም ያለ አንዳች ጥርጣሬ በሙሉ እርግጠኝነት ነበረ። ምንም እንኳን ጥያቄያቸው ከእውቀት ማነስ የመጣ ሆኖ ተገሰጹበት እንጂ ጌታን ለመለመን ዮሐንስና ወንድሙ ያዕቆብ ሲቀርቡ የለመኑት መንገድ የእምነታቸውን ስፋት ያሳያል። የዘብዴዎስ ልጆች ያዕቆብና ዮሐንስም ወደ እርሱ ቀርበው መምህር ሆይ የምንለምንህን ሁሉ እንድታደርግልን እንወዳለን አሉት። እርሱም ምን ላደርግላችሁ ትወዳላችሁ አላቸው። የማርቆስ ወንጌል ምዕራፍ 10 ቁጥር 35። ልብ በሉ፣ አንዲት ልመና አለችን አላሉም። የምንለምንህን ሁሉ እንድታደርግልን እንወዳለን ነው ያሉት። ቢሰጥ የማያልቅበትን አምላክ ይህችን ስጠኝ ብሎ መጨነቅ ምን ያስፈልጋል ብለው በምልአት ሲጠይቁት ምን ላድርግላችሁ ብሎ ተቀበላቸው። የጠየቁት ነገር ግን የሚጎዳቸውን ነገር ነበርና ከለጋስነቱ አባትነቱ በልጦ ከለከላቸው። የዮሐንስ የእምነት ቀዳሚነት ጌታችን ከሞት በተነሳበት ዕለትም ታይቷል። ደቀ መዛሙርቱ ተጠራርተው የጌታን ባዶ መቃብር ቢያዩም ተነስቷል ብለው ለማመን ግን ጊዜ ወስዶባቸው ነበር። ዮሐንስ ግን እንዲህ አልነበረም። በዚያን ጊዜ አስቀድሞ ወደ መቃብር የመጣውም ሌላው ደቀ መዝሙር ደግሞ ገባ፣ አየም አመነም ይላል።
ከቀናት በኋላ ዳግመኛ ጌታ በገሊላ ባሕር ከትንሣኤው በኋላ ሲገለጥም ሌሎች ሳያውቁት በፊት ጌታ እኮ ነው ብሎ ቀድሞ ያወቀው ዮሐንስ ነበር። የዮሐንስ ወንጌል ምዕራፍ 20 ቁጥር 8፣ የዮሐንስ ወንጌል ምዕራፍ 21 ቁጥር 7። ዮሐንስ ከኢየሱስ ደረት የተጠጋ ሐዋርያ ነው። የቃሉን ወተት ከደረቱ ተጠግቶ ለጠጣው ለዚህ ደቀ መዝሙር በዕለተ ዓርብ ጌታ ከደረቱ አስጠግታ ድንግልናዊ ወተቷን የሰጠችውን እናቱን እናት ትሁንህ ብሎ ሰጥቶታል። በምሴተ ሐሙስ ጌታችን ከደቀ መዛሙርቱ መካከል አንዱ አሳልፎ እንደሚሰጠው በተናገረ ጊዜ ደቀ መዛሙርቱ ስለማን እንደተናገረ አመንትተው እርስ በርሳቸው ተያዩ። ኢየሱስም ይወደው የነበረ ከደቀ መዛሙርቱ አንዱ በኢየሱስ ደረት ላይ ተጠጋ። ስለዚህ ስምዖን ጴጥሮስ እርሱን ጠቅሶ ስለ ማን እንደተናገረ ንገረን አለው። እርሱም በኢየሱስ ደረት እንዲህ ተጠግቶ ጌታ ሆይ ማን ነው አለው። የዮሐንስ ወንጌል ምዕራፍ 13 ከቁጥር 22 እስከ 24። አያችሁ፣ ዮሐንስ ደቀ መዛሙርቱ ሳይቀር ጌታን ጠይቀህ ንገረን እያሉ ምልጃውን የሚማጸኑት ቅሩበ እግዚአብሔር ነበረ። አንተ ቅዱስ ሆይ በእውነት ለእኛም ለኀጢአተኞቹ ወደ ጌታህ ደረት ተጠግተህ የልባችንን ጭንቀት የሕሊናችንን ቋጠሮ ይፈታልን ዘንድ ጠይቀህ ንገረን። ጌታውን ሊሸጥ የራሱን ነፍስ ሊያጠፋ የሚታገለውን ይሁዳ ሥጋችንን ነገር እያየህ ዝም አትበል። ዮሐንስ ሆይ ዛሬም ለእኛ ለበደለኞቹ ወደ ጌታህ ደረት ጠጋ በል። ጌታን የምትክደው አንተ እንዳልሆንክ መቼም ታውቀዋለህ። እኛ ግን ፍጻሜያችን አሳስቦን ጭንቅ ላይ ነንና መውደቅ መነሳታችንን ለማናውቀው ለእኛ እባክህን ወደ ጌታህ ደረት ጠጋ በል። ዮሐንስ ወደ ኤፌሶን መጥቶ የኖረው ለብቻው አልነበረም። በመስቀል ስር አደራ የተሰጣትና የተሰጠችው ድንግል ማርያምንም ወደ ኤፌሶን ይዟት መጥቶ ነበር። በወንጌሉ ከዚህም ሰዓት ጀምሮ ደቀ መዝሙሩ ወደ ቤቱ ወሰዳት ተብሎ እንደተነገረ ከመስቀል ስር የጀመረው ድንግሊቱን ወደ ቤቱ መውሰድ እስከ ሕይወቷ ፍጻሜ ድረስ አብሯት እንዲኖር ያስቻለው አደራ ነበር። ንጉሥ ሄሮድስ አግሪጳ ክርስቲያኖችን መግደል ከጀመረበት ከ41 ዓመተ ምህረት ጀምሮ የምዕመናን ስደት ሆኖ ነበር። በዚህ ዘመን ዮሐንስና የአደራ እናቱ ተሰደው ስለነበረ ድንግሊቱ በኤፌሶን ከዮሐንስ ጋር አብራ ኖራለች። ድንግሊቱ የኖረችበት ቤትም በዚያ አሁን ድረስ መኖሩ የቱርክ ገበሬዎች ትርጉሙን ሳያውቁ በነሐሴ ወር አጋማሽ በሚያከብሩት የድንግሊቱ ደጅ ፓናያ ኩፑሉ ተብሎ በሚጠራው ባህላዊ ሥነ ሥርዓት መነሻ አድርጎ በታሪክ አጥኚዎች በተደረገ ምርምር ተደርሶበታል። ጌታ የወደው ለነበረው ለዮሐንስ የሰጠው የሚወዳት እናቱን ነበረና ዮሐንስ በድንግል ማርያም መኖር ሕይወቱ አጊጦ ነበር። ከሕይወት የሕይወትን እናት የተቀበለ ሰው ሕይወቱ እንዴት ያማረ ይሆን? ኤፌሶን በእርግጥም እመቤታችን የባረከቻት ከተማ መሆኗን የተመሰከረው በ431 ዓመተ ምህረት በተደረገው ጉባኤ ኤፌሶን ምክንያት ነው። የጉባኤው መነሻ ከአንጾኪያ ትምህርት ቤት የተገኘውና ለ3 ዓመታት ከ428 እስከ 431 ድረስ የቁስጥንጥንያ ሊቀ ጳጳስ የነበረው ንስጥሮስ ያመጣው ክብር ይግባትና ድንግል ማርያም ወላዲተ አምላክ አትባልም ወላዲተ ሰብእ እንጂ የሚል የክህደት ትምህርት ነበረ። ንስጥሮስ የነበረበትን መንበር ተጠቅሞ ይህንን ክደት እያስፋፋ ሲመጣ አባቶች ነገሩን ማስቆም የግድ ሆነባቸው። ንጉሥ ቴዎዶሲዮስ ካልዕ ከ408 እስከ 450 ትእዛዝ በኤፌሶን በተሠራው የመጀመሪያው የድንግል ማርያም ቤተ መቅደስ ሃጊያ ማርያ ቴዎቶኮስ ባለመንትያ ሕንፃ ቤተ ክርስቲያን ውስጥ ሁለተኛው ዓለም አቀፍ ጉባኤ ጉባኤ ኤፌሶን ተካሄደ። ዮሐንስ ከአደራ እናቱ ድንግል ማርያም ጋር የኖረችበት የኤፌሶን ወላዲተ አምላክ የሚለው ስሟ የተዘመረበት ስፍራ ሆነ። ኤፌሶን ከዮሐንስና ድንግል ማርያም ጋር መግደላዊት ማርያምንም አብራ ያስተናገደች ከተማ ናት። መግደላዊት ማርያም በኤፌሶን የኖረች ሲሆን ያረፈችውና የተቀበረችውም በዚያው በኤፌሶን በሚገኘው በሰባቱ ያንቀላፉ ቅዱሳን The Seven Sleepers ዋሻ ውስጥ ነበረ። ቅዱስ ዮሐንስ አፈወርቅን የመሳሰሉ ሊቃውንትን ያፈራው የአንጾኪያ ትምህርት ቤት በንስጥሮስ ክህደት ምክንያት የነበረውን ግርማ በቀላሉ ለመመለስ አስቸጋሪ ሆኖ ነበር። የሮም ነገሥታት አላውያን በነበሩበት ወቅት በንጉሥ ዳኪዮስ ዘመነ መንግሥት ከ249 እስከ 251 በንጉሣዊ ምክር ቤቱ ውስጥ የነበሩ ሰባት ወጣት ልዑላን ክርስትናን ተቀብለው ለጣዖት መሥዋዕት ላለማቅረብ አሻፈረኝ አሉ። ይህንን በማድረጋቸው የሚከተለውን ጽኑ ቅጣት ፈርተውም ሩቅ ወዳለ አንድ ተራራ ይሸሹና በዋሻው ውስጥ ይደበቃሉ። በዚያ ዋሻ ውስጥ እያሉ ሰባቱንም እንቅልፍ ይጥላቸዋል። ንጉሡ ያሉበትን ሁኔታ ሲያውቅ እዚያው ዋሻ ውስጥ ይሙቱ ብሎ የዋሻውን መግቢያ በር በግንብ አስደፍኖት ሄደ። ከ150 እስከ 200 ዓመታት ገደማ ከሆነ በኋላ እነዚህ ወጣቶች ከእንቅልፋቸው ይነቁና የረሃብ ስሜት ይሰማቸዋል። እነርሱ አንዱን ወደ ከተማ ሄዶ ምግብ እንዲገዛላቸው ይልኩታል። ዋሻው የተዘጋበት በር ከዘመን ብዛት ፈርሶ ነበርና የተላከው ወጣት ከዋሻው በቀላሉ ወጥቶ ወደ ከተማ ቀና። ወደ ከተማ ገብቶ ለሰባቱም የሚበቃቸውን ምግብ አገኘና ሂሳብ ሊከፍል ከኮረጆ ሳንቲም አወጣ። ያወጣው ገንዘብ ግን ከ200 ዓመታት በፊት መገበያያ የነበረውን የጣዖት አምላኪዎቹን የነገሥታቱን የወርቅ ሳንቲም ነበረ። ሰባቱ ያንቀላፉ ቅዱሳን ከእንቅልፍ የነቁበት ያ ዘመን ዘመነ ሰማዕታት አልፎ የኤፌሶን ከተማ ሙሉ በሙሉ ክርስቲያናዊት ከተማ በሆነችበት በደጉ ዘመን ነበር። የሰባቱ ወጣቶች ዝና ወዲያው በወቅቱ የነበሩት ክርስቲያን ነገሥታትና ሊቃነ ጳጳሳት ዘንድ ደረሰ። ወጣቱ ወደ ዋሻው ከተመለሰ በኋላ ግን ሰባቱም ቅዱሳን ድጋሜ እንቅልፍ ጣላቸው። ለሁለተኛ ጊዜ ሲተኙ ግን እስከ ወዲያኛው በክብር አሸለቡ። ለእነዚህ ሰባት ሰማዕታት በስፍራውም ትልቅ ቤተ መቅደስ ተሰርቶላቸዋል። ቅዱስ ዮሐንስ ወንጌሉን የጻፈበት የመጀመሪያው ምክንያት ቅዱስ ሄሬኔዎስ እንደገለጠው በኤፌሶንና በታናሽ እስያ ይኖሩ የነበሩ ሊቃነ ጳጳሳት ባደረጉት ጫና የተነሳ ነበር። በወቅቱ የክርስቶስን ቅድምና የማያምኑ ኢባዮናውያን ተነስተው ክርስቶስ ከማርያም ከመወለዱ በፊት አልነበረም፣ የወልድ ሕልውናውም ከማርያም ወዲህ ነው የሚል ክህደትን እያስፋፉ ነበር። በዚህ የተነሳ ክብር ይግባውና ክርስቶስ ሰው ብቻ ነው የሚል ትምህርት ቀስ በቀስ ስር እየሰደደ ነበር። በዚህ ምክንያት ከሐዋርያት መካከል በሕይወት የቆየውን ቅዱስ ዮሐንስን ለዚህ መፍትሔ ያበጅላቸው ዘንድ ይማጸኑ ነበር። ይህንን ምክንያት አድርጎም በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበረ፣ ቃልም እግዚአብሔር ነበረ። ሁሉም በእርሱ ሆነ፣ ከሆነውም አንዳች እንኳ ያለ እርሱ አልሆነም ብሎ የወልድን ቅድምና ያም ቃል ሥጋ ሆነ በእኛም አደረ ብሎ በሥጋ የተገለጠው በቅድምና የነበረው አምላክ መሆኑን አብራርቶ ጽፏል። ቅዱስ ዮሐንስ ወንጌሉን የጻፈው በ90 ዓመት ዕድሜው ጌታ ካረገ ከ62 ዓመቱ በኋላ ነበረ። ይህ መሆኑ ደግሞ ከመጻፉ በፊት የሌሎቹን ወንጌላውያንን ጽሑፍ አንብቦ ነበረ። በመሆኑም እነርሱ በወንጌላቸው ላይ ያልዳሰሷቸውን ርዕሰ ጉዳዮች መርጦ ለማንሳትና አራተኛውን የወንጌል ማዕዘን በእይታው የተሳካ ለማድረግ ምቹ ሁኔታን ፈጥሮለታል። የዮሐንስ ወንጌል ከሌሎቹ ወንጌላት የሚለየው ገና ክርስትናን ለማያውቁና ከመጀመሪያው ለማወቅ ለሚፈልጉ ሰዎች የተጻፈ ባለመሆኑ ነው። ወንጌሉን የጻፈው ለክርስቲያኖችና ስለ ወልድ፣ ስለ አብ፣ ስለ መንፈስ ቅዱስ፣ ስለ ሙሴ፣ ስለ ሕግ፣ ስለ መጥምቁ ዮሐንስ ወዘተ መሠረታዊ ዕውቀት ላላቸው ሰዎች ነው። ዓላማውም መሠረታዊ ዕውቀትን ማስጨበጥ ሳይሆን ዕውቀቱ ላላቸው ሰዎች የሚያውቁትን ነገር ጥልቅ ትርጉም ማሳየት ነበረ። ቄርሎስ ዘኢየሩሳሌም እንደዘገበው በመጀመሪያዋ ቤተ ክርስቲያን ታሪክ የዐቢይ ጾም ወቅት ንዑስ ክርስቲያን የሚማሩበት ወቅት ሲሆን ትምህርቱን ከጾሙ ጋር ጨርሰው በትንሣኤው ተጠምቀው ይቆርቡና ዘመነ ትንሣኤ ላይ ደግሞ ለአዲስ ክርስቲያኖች የሚገባውን መንፈሳዊ ትምህርት ሲማሩ ይከርማሉ። በዐቢይ ጾም ወቅት እስከሚጠመቁ ድረስ የቅድመ ጥምቀት ትምህርታቸው የማርቆስን፣ የማቴዎስንና የሉቃስን ወንጌላት በማንበብ ላይ ያተኮረ ሲሆን ከተጠመቁ በኋላ በዘመነ ትንሣኤ የሚማሩት የድኅረ ጥምቀት ትምህርት ደግሞ የዮሐንስ ወንጌልን መሠረት ያደረገ ይሆናል። ይህም የዮሐንስ ወንጌል ለሕፃናት አእምሮ የሚቀርብ ወተት ሳይሆን ለአዋቂ ሰዎች የሚቀርብ አጥንት እንደሆነ ያሳያል። ቅዱስ ዮሐንስ ከተጠመቁ በኋላ ጥርሳቸውን ያሾሉ አላውያን ነገሥታት ሊቦጫጭቋቸው የሚጠብቋቸውን አዳዲስ ክርስቲያኖች የሚያጸናቸውን ትምህርት በማስተማር በኤፌሶን ነዋሪ ሆኖ በእምነታቸው የማጽናትን ሥራ ይሠራ ነበር። የዮሐንስ ወንጌል የመጽሐፍ ቅዱስ ቅድስተ ቅዱሳን የወንጌላት ሁሉ በኩር ነው። ቀሌምንጦስ ዘእስክንድሪያ ወንጌል ሰው ቢሆን ሦስቱ ወንጌላት ሥጋ ሲሆኑ የዮሐንስ ወንጌል ነፍስ ነው ብሏል። በእርግጥም ይህ የሐዲስ ኪዳን ዘፍጥረት የተባለ የከበረ መጽሐፍ ቤተ ክርስቲያን ፓትርያርክ የምትሾምበት፣ ዘመን ቢከፋ መሥዋዕት የምትሰዋበት የመጨረሻው የክብር ንዋየ ቅድሳቷ ነው። አልፎ አልፎም ከንባብነት ወደ ትርጓሜ መጻሕፍትነት የሚቀየረው ይህ ወንጌል ቅዱስ ዮሐንስ እየጻፈ እንኳን በሆነ ሁኔታ ላይ የራሱን ሐተታና ምልከታ የሚያክልበት ትርጓሜያዊ ወንጌል commentary gospel ነው። የዮሐንስ ወንጌል ምዕራፍ 11 ከቁጥር 51። ኤፌሶን ቅዱስ ዮሐንስ በዓት አጽንቶ ያገለገለባት ሀገረ ስብከቱ ነበረች። ንጉሥ ድምጥያን አሳዶት ወደ ፍጥሞ ደሴት ከሄደበት ጊዜ በቀር ዮሐንስ ከኤፌሶን ወጥቶ አያውቅም ነበር። ቅዱስ ዮሐንስ አፈወርቅ ለክርስቲያን ዓለም ሀገረ ስብከቱ ነች፣ ለሊቀ ጳጳስ ግን ሀገረ ስብከቱ ዓለሙ ነች እንዳለው ቅዱስ ዮሐንስ ወንጌላዊ ሀገረ ስብከቱን ኤፌሶንን ዓለሙ አድርጎ ብዙ ፍሬ አፍርቷል። በዚህም ምክንያት በመልእክቱ አባቶች፣ ጎበዞች፣ ልጆች ብሎ በሦስት እስከ መክፈል የደረሰባቸውን የልጆች፣ የወጣቶችና የአረጋውያን ደቀ መዛሙርትን ማፍራት ችሏል። አንደኛ ዮሐንስ መልእክት ምዕራፍ 2 ቁጥር 14። ቅዱስ ዮሐንስ በኤፌሶን ስላፈራቸው ደቀ መዛሙርቱ ያሳይ የነበረው የእረኝነት ተግባርን አስመልክቶ በኤፌሶን ቆይታው ላይ የጻፉ የታሪክ ጸሐፍት አስደናቂ ታሪኮችን መዝግበዋል። የመጀመሪያው እጅግ ተወዳጅ ታሪክ ቀለሜንጦስ ዘእስክንድሪያ የተረከው ቅዱስ ዮሐንስ በሉቃስ ወንጌል ላይ 99ኙን በጎች ትቶ አንዱን በግ ሊፈልግ የሄደውን እረኛ የመሰለበት ታሪክ ነው። አንድ የዮሐንስ ደቀ መዝሙር የነበረ ወጣት በመንፈሳዊ አባትነት ቤተ ክርስቲያንን በማገልገል ላይ ነበረ። ቆይቶ ግን በዓለማዊ ጓደኞቹ ተስቦ ከዘራፊዎች ቡድን ጋር አብሮ ሊኖር ሸፈተ። ይህንን የሰማው ቅዱስ ዮሐንስ አንዱን ተማሪውን ፍለጋ ወንበዴዎቹ ወደሚኖሩበት ወደ ጫካ ሄዶ ብዙ ተንከራቶ ልጁን መለሰው። ሌላው አስደናቂ ታሪክ ደግሞ ለሁለት ደቀ መዛሙርት ያደረገው ተአምር ነው። ሁለት እጅግ ብዙ ሀብት የነበራቸው ወጣቶች ሀብት ንብረታቸውን ሁሉ ሸጠው ለድሆች ይሰጡና የዮሐንስ ተከታዮች ይሆናሉ። ከዓመታት ቆይታ በኋላ ግን የቀድሞ ሀብትና ምቾታቸው ትዝታ ሲመጣባቸው በውሳኔያቸው መጸጸት ይጀምራሉ። ይህንን የተረዳው ቅዱስ ዮሐንስ ከባሕር ዳርቻ ወስዶ ባህር ዳር ያሉትን ጠጠሮችና የዛፍ ቅርንጫፎች ሰብስቦ ጸሎት አድርጎ ወደ ወርቅና አልማዝ ለወጣቸው። እነሆ ገንዘባችሁ፣ ትሄዱ እንደሆነ ሂዱ ብሎ ሰጣቸው። በድርጊቱ የገንዘብን ከንቱነትና የመንፈሳዊ ሕይወትን ኃይል የተረዱት እነዚህ ደቀ መዛሙርት ልባቸው በጸጸት ተሞልቶ ወዲያው ወደ ምናኔያቸው ተመልሰዋል። ይህስ እንዴት ይሆናል? ቅዱስ ዮሐንስ ወንጌላዊ ከሐዋርያት ሁሉ ረዥም ዘመን በምድር ላይ ቆይቶ እስከ 120 ዘመን የኖረ ሐዋርያ ነው። የዮሐንስን የምድር ላይ ሕይወቱን ፍጻሜ በተመለከተ ብዙ ጥያቄዎችና ምላሾች ይደመጣሉ።
ይህንን ጥያቄና መልስ ያስጀመረው ቅዱስ ጴጥሮስ ነበር። ጌታ ለጴጥሮስ እውነት እውነት እልሃለሁ አንተ ጎልማሳ ሳለህ ወገብህን በገዛ ራስህ ታጥቀህ ወደምትወደው ትሄድ ነበር። ነገር ግን በሸመገልክ ጊዜ እጆችህን ትዘረጋለህ፣ ሌላውም ያስታጥቅሃል፣ ወደማትወደውም ይወስድሃል ብሎ ካረጀ በኋላ በእንዴት አይነት የሰማዕትነት ሞት እንደሚሞት ትንቢት ነገረው። የራሱን አሟሟት ሁኔታ ከሰማ በኋላ የዮሐንስ ነገር አሳስቦት ጴጥሮስም ይህን አይቶ ኢየሱስን ጌታ ሆይ ይህስ እንዴት ይሆናል አለው። ይህስ ያለው የእኔንስ ነገርከኝ፣ የዮሐንስስ ፍጻሜ እንዴት ይሆናል ማለቱ ነበር። መንፈሳዊ ሰው ስለ ራሱ ሲነገረው ስለ ባልንጀራውም ጭምር የሚጠይቅ ነው። ዮሐንስ ጌታ ይወደው የነበረ ሐዋርያ ሲሆን፣ ጴጥሮስ ደግሞ ጌታን እጅግ ይወድ የነበረ ሐዋርያ ነው። ቅዱስ አባ ጊዮርጊስ ዘጋስጫ እንዲህ ይላል፣ ስምዖን ጴጥሮስ ከሐዋርያት ሁሉ አብልጦ እግዚአብሔርን ወደደው። ጌታችን ኢየሱስ ክርስቶስ ግን ከሐዋርያት ሁሉ አልቆ ወንጌላዊ ዮሐንስን ይወደው ነበር። ስለ ወደደው ግን አለቃ መሆንን ለዮሐንስ አልሰጠውም። እርሱ ከወደደው በላይ እርሱን የወደደውን አለቃ አደረገው እንጂ። ሊቀ ጳጳስ አውግስጢኖስ ደግሞ ክርስቶስን አብልጦ የሚወደው ሰው የተሻለ ሰው ነው፣ ክርስቶስ አብልጦ የወደደው ሰው የተባረከ ነው ብሏል። ቅዱስ ጴጥሮስ ጌታን በመውደዱ ለሰማዕትነትና በቶሎ ሊሄድ ከክርስቶስ ጋር ሊኖር የበቃ ሲሆን፣ ጌታ የወደደው ዮሐንስን ፍጻሜው ምንም ሆነ ምን ቢያንስ ክርስቶስ የመሠረታትን ቤተ ክርስቲያን አብሯት ብዙ ዘመን ቆይቶ እንዲያገለግላት አድርጎታል። ቅዱስ ጴጥሮስ ለጌታ ይህስ እንዴት ይሆናል ብሎ በመጠየቁ የዮሐንስን አሟሟት መቼና እንዴት ነው የሚለውን ለክፍለ ዘመናት ያከራከረ ጥያቄ አስጀምሮት ሄደ ማለት ይቻላል። ጌታም ሲመልስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ? አንተ ተከተለኝ አለው። ስለዚህ ያ ደቀ መዝሙር አይሞትም የሚለው ይህ ነገር ወደ ወንድሞቹ ወጣ። ነገር ግን ኢየሱስ እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም። የዮሐንስ ወንጌል ምዕራፍ 21 ከቁጥር 21 እስከ 23። የጌታችን መልስም ቀጥተኛ አልነበረምና የዮሐንስ የምድራዊ ሕይወት ፍጻሜ ምንድን ነው የሚለው ጥያቄ እስካሁን አልተመለሰም። ጌታችን በቀጥታ አዎን ይሞታል ወይንም የለም አይሞትም ብሎ አስረግጦ መመለስ ያልፈለገበትም መለኮታዊ ምክንያት ይኖራል። እስክመጣ ድረስ ይኖር ዘንድ ብወድስ ምን አግዶህ አለው እንጂ አይሞትም አላለውም የሚለው የማስተባበያ ንግግር የራሱ የዮሐንስ ንግግር ስለሆነ ለጉዳዩ ሙሉ በሙሉ ማስረጃ አድርገን ለመጥቀስ እንቸገራለን። ምክንያቱም ይህንን ቃል የጻፈው ራሱ ዮሐንስ ሲሆን የጻፈውም ከሕይወቱ ፍጻሜ በፊት ባዘጋጀው ወንጌል ላይ እንደመሆኑ ከቅዱሳን ትሕትና አንጻር እኔ አትሞትም ተብያለሁ ብሎ እንዲጽፍ አይጠበቅም። ነቢዩ ኤልያስ እግዚአብሔር ሊወስደው ሲል ያደረገውን ማስታወስ ይህንን ለመረዳት ይጠቅማል። ኤልያስ ወደ እግዚአብሔር ሊነጠቅ መሆኑን ለደቀ መዝሙሩ ኤልሳዕ ሳይነግረው ሊሄድ ወስኖ ነበር። ስለዚህም እግዚአብሔር ወደ ቤቴል ልኮኛል ብሎ ሊሰናበተው ሞከረ። ኤልሳዕ ግን መምህሩ ሊሰወር መሆኑ ገብቶት ነበር። በቤቴልም የነበሩ የነቢያት ልጆች ወደ ኤልሳዕ ወጥተው እግዚአብሔር ጌታህን ከራስህ ላይ ዛሬ እንዲወስደው አውቀሃልን? አሉት። እርሱም አዎን አውቄአለሁ፣ ዝም በሉ አላቸው። ከዚያ በኋላም ኤልያስ እግዚአብሔር ወደ ኢያሪኮ ልኮኛል፣ እግዚአብሔር ወደ ዮርዳኖስ ልኮኛል ብሎ ኤልሳዕን ለመሰናበት ሞክሮ ነበር። ኤልሳዕ ግን በሕያው ነፍስህ እምላለሁ አልለይህም ብሎ አሻፈረኝ አለ እንጂ ኤልያስ የነገረውን ብቻ ይዞ አላመነውም። እኛም ዮሐንስ ስለ ራሱ አይሞትም አልተባለም ብሎ ሲናገር ለማመን ብንቸገር አይፈረድብንም። በዚያ ላይ በሁሉም የቅዱሳን ታሪክ ላይ ልሰወር ነውና ኑና ተሰናበቱኝ ብሎ የተሰወረ ቅዱስ አናገኝም። ሁለተኛ ነገሥት ምዕራፍ 2 ቁጥር 1 እስከ 6። የዮሐንስን ፍጻሜ ዘመን በተመለከተ በቤተ ክርስቲያን ሊቃውንት ዘንድ አሁንም ድረስ ሁለት አይነት ሐሳብ አለ። አንደኛው ወገን ዮሐንስ ዕድሜ ጠግቦ አርፏል የሚለው ወገን ሲሆን፣ ሁለተኛው ወገን ዮሐንስ ጌታ እንደተናገረው እስከ ምጽአት ድረስ ሞትን ሳያይ ይቆያል፣ በኋላ ሰማዕት ሆኖ ወደዚያኛው ክብር ይሻገራል የሚሉት ናቸው። ይህንን የሚሉትም ሰው ከሆነ ዘንድ ሟች ነው በማለት ሳይሆን የራሱን የወንጌላዊውን ቃል በመቀበል እንዲሁም የዮሐንስ መቃብር ስፍራ እንዳለ በመጥቀስ ነው። በ6ኛው መቶ ክፍለ ዘመን በንጉሥ ጀስቲያንያን በተገነባው የቅዱስ ዮሐንስ ባስሊካ ሕንፃ የቅዱሱ መቃብር ስፍራ እንደሆነ ይታመናል። በ4ኛው መቶ ክፍለ ዘመን የቤተ ክርስቲያን ታሪክን የጻፈው አውሳባዮስ ዘቂሳርያም ዮሐንስ በኤፌሶን እንደተቀበረ ይነገራል ሲል ጽፎታል። ትርጓሜ ወንጌልም ሁለቱንም ሐሳብ በአማራጭነት ሲያስቀምጥ ሞቷልን አልሞተም ቢሉ አልሞተም ብሎ አልሞተም የሚሉ እንዳሉ ካነሳ በኋላ ሞቷል ቢሉ አዎ ሞቷል፣ መላእክት መቃብሩን ቆፍረዋል፣ ደቀ መዝሙሩን ሂድ ብሎት ሲመለስ መቃብሩን የለፋ መስክ ሆኖ አግኝቶታል፣ አጻፉን መነሳንሱን ከዳር አግኝቶታል ይላል። በ301 ዓመተ ምህረት የነበረው ሰማዕቱ ሊቀ ጳጳስ ዶሮቴዎስ ደግሞ በሕይወቱ ሳለ ራሱን ቀበረ ብሎ ተመሳሳይ ታሪክ መዝግቧል። ቅዱስ ዮሐንስ ባይሞትም የሰማዕትነትን ጽዋ ግን ለጥቂት ጊዜም ቢሆን እንደቀመሰና ጌታ ለእርሱና ለወንድሙ ጽዋዬንስ ትጠጣላችሁ ያለው ትንቢት እንደተፈጸመለት የጻፉ ሊቃውንት አሉ። የማቴዎስ ወንጌል ምዕራፍ 20 ቁጥር 23። ሊቁ ጠርጠሉስ ቅዱስ ዮሐንስ በንጉሥ ድምጥያን ዘመን የደረሰበትን መከራ ሲገልጽ ዮሐንስን በሚፈላ ዘይት ውስጥ ዘፍቀውት የነበረ ቢሆንም ምንም ጉዳት ሳይደርስበት ወጥቷል፣ ከዚያም ወደ ግዞት ተወስዷል ብሏል። ዮሐንስ አልሞተም የሚሉት ወገኖች ደግሞ ጌታችን እንደጠራውና በሕይወቱ ሳለ እንዳሳረገው ይተርካሉ። ለዚህኛው አቋም የበለጠ የሚቀርበው እውነታ በዘመነ ንጉሥ ቁስጥንጢኖስ የዮሐንስ መቃብር በተከፈተ ጊዜ የተከሰተው ነገር ነው። አጽሙን ለማፍለስ በኤፌሶን ያለው የቅዱስ ዮሐንስ መቃብር በተከፈተበት ዕለት በመቃብሩ ውስጥ የተገኘ ምንም አይነት የሰው አጽም ወይንም አካል አልነበረም። ይህ ብቻ ሳይሆን በዘመነ ሰማዕታት የነበሩ የሁሉም ቅዱሳን ሐዋርያት፣ ሐዋርያውያን አበውና ቅዱሳት አንስት አጽም ያለበት ስፍራ ይታወቃል። የአንዳንዶቹ ቅዱሳን አጽም እኔም ዘንድ አለ ብለው የሚሻሙት ከመብዛታቸው የተነሳ ብዙ ውዝግቦች ሁሉ ይነሳሉ። በኤፌሶን የነበሩ ቅዱሳን ሁሉም በስፍራቸውም በሌላ ቦታ ፈልሰውም በክብር ተቀምጠዋል። እስካሁን ድረስ በሮምም በአውሮፓ አብያተ ክርስቲያናትም በምስራቅ አብያተ ክርስቲያናትም የወንጌላዊው ዮሐንስ አጽም ወይንም ሰባራ አጽም ከእኔ ዘንድ አለ የምትል ቤተ ክርስቲያን ግን አልተገኘችም። ይህም ቅዱስ ዮሐንስ ጌታ እስኪመጣ ያኖረው ዘንድ ቢወድ ምን አግዶን የሚያሰኝ ነው። በእርግጥ ቅዱስ ዮሐንስ አልሞተም ቢባል ለማመን የሚያስቸግር እውነታ ሊሆን አይችልም። አካሄዱን ከኢየሱስ ጋር ያደረገና እስከ መስቀል ድረስ የተከተለው ይህ ብቸኛ ሐዋርያ ወደ እግዚአብሔር ተወሰደ ቢባል ምን ያስገርማል? እሳት አዝንቦ ሰዎችን እስከሚቀጣ ድረስ ለፈጣሪው ቅናት የነበረው ኤልያስ በእሳት ሰረገላ ከተነጠቀ ጌታ ሆይ ኤልያስ ደግሞ እንዳደረገ እሳት ከሰማይ ወርዶ ያጠፋቸዋል እንል ዘንድ ትወዳለህን? ያሰኘ መንፈሳዊ ቅናት ያለው ዮሐንስ በመነጠቅ ኤልያስን መስሎት ቢሆን የሚደንቅ አይደለም። የሉቃስ ወንጌል ምዕራፍ 9 ቁጥር 54። በእርግጥ ዮሐንስ ዓርብ ዕለት ከመስቀል ስር ቆሞ የጌታውን ስቃይ እያየ ሰውነቱ በሐዘን እሳት የነደደ፣ ልቡ በሐዘን ጦር የተወጋ፣ ከሕሊናው የማይጠፋ የጌታን ስቃይ የተመለከተ ሐዋርያ ነው። በመስቀሉ አንጻር ቆሞ ዮሐንስ ወይኔ ወይኔ ብሎ አለቀሰ፣ የሆድ ዕቃው እንደ እሳት ነበልባል ተቃጠለ እንዳለ ደራሲ ይህንን ታማኝ ሐዋርያ ሞቴን አይተህ ያየኸው ሞት ይበቃሃል፣ ሁለቴ ሞት የለም ብሎ በሕይወቱ ወሰደው ቢባልም ለማመን የሚያስቸግር ነገር አይደለም። ነሐሴ 2016 ዓ.ም።
ለቡ፣ አዲስ አበባ።